ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
የተወደዳችሁ ምዕመናን፣ የቅድስት ሀገር ጉብኝታችሁ በሕይወታችሁ ዘመን አንድ ጊዜ ብቻ ሊሆን ይችላል። አንዳንዶቻችሁ ሁለትና ሶስት ጊዜ፣ ሌሎቻችሁ ደግሞ ለአያሌ ጊዜ ጎብኝታችሁ ሊሆን ይችላል። በጉብኝታችሁም ወቅት ብዙ ቦታዎችን ልታዩ ትችላላችሁ። የምታዩት የቅድስት ሀገርን የተፈጥሮ ውበት ብቻ አይደለም፣ ግን ታሪካዊ፣ መንፈሳዊ ውበቷንም በማየት ትረካላችሁ። ስለዚህም ታሪካውያንና መንፈሳውያን ቦታዎችን በዓይናችሁ እየተመለከታችሁ በቦታዎች የተፈጸመውን ድርጊት እንድትረዱ። ቅድስት ሀገር። ቅድስት ሀገር በመባል የምትጠራው ዛሬ እስራኤል በሚል ስም የታወቀችው ሀገር ናት። ቅድስት ሀገር በምስራቅ ከሶርያና ከዮርዳኖስ፣ በምዕራብ ከታላቁ ባህር፣ በሰሜን ከሊባኖስና ከሶርያ፣ በደቡብ ከምዕራብ ግብጽ ጋር ትዋሰናለች። ሁለቱ ታላላቅ የአይሁድና የክርስትና እምነቶች የተመሰረቱት በዚች በቅድስት ሀገር ነው። ስለዚህ አይሁድና ክርስቲያኖች እንደዚሁም እስላሞች ቅድስት ሀገር በማለት ይጠሯታል። የቅድስት ሀገር ታሪክ የሚጀመረው በእግዚአብሔር ምርጫ ነው። እግዚአብሔር የእስራኤልን ሕዝብ አባት አብርሃምን በ2000 ዓመታት ገደማ ቅድመ ልደተ ክርስቶስ ከቤተሰቡ ተለይቶ ከሀገሩ ከኡር እንዲወጣና እርሱ ወደሚያሳየው ሀገር ወደ ከነዓን የዛሬዋ እስራኤል እንዲመጣ ጠራው። እባርክሃለሁ፣ የብዙሃን አባት አደርግሃለሁ፣ በዘርህም የምድር ነገዶች ሁሉ ይባረካሉ፣ ማርና ወተት የምታፈሰዋን ሀገር አወርስሃለሁ ሲል ተስፋ ሰጠው። የአብርሃም ዘሮች የተስፋዋን ሀገር ሳይወርሱ ለ400 ዓመታት ያህል በግብጽ ሀገር በረሃብ ምክንያት ከሄዱ በኋላ አገልጋዮች ሆነው ኖሩ። እግዚአብሔር ለአብርሃም የሰጠውን ተስፋ በማሰብ በሙሴ መሪነት ከግብጽ ባርነት ሕዝቡን አወጣቸው። ለ40 ዓመታት በሲና በረሃ ቆይተው በ1250 ቅድመ ልደተ ክርስቶስ በኢያሱ መሪነት ወደ ተስፋ ሀገራቸው ገቡ። ከዚህ በኋላ በኢያሱ አከፋፋይነት ቅድስት ሀገር በ12ቱ ነገደ እስራኤል ልክ ለ12 ተደለደለችና ለ350 ዓመታት ያህል በመሳፍንት ስትመራ ኖረች። በመጨረሻው መስፍን በሳሙኤል ጊዜ እስራኤላውያን እንደ ጎረቤቶቻቸው ሀገሮች ንጉሥ እንዲነግስላቸው ስለጠየቁ በመጀመሪያ ሳኦልን ቀጥሎም ዳዊትን አነገሰላቸው። ዳዊት በእስራኤል ሕዝብ ታሪክ ውስጥ ተወዳዳሪ የሌለው፣ የእስራኤልን መንግስት በማህበራዊና በሃይማኖታዊ ጉዳይ ያሳደገ፣ በሀብት ያበለጸገ ታላቅ መንፈሳዊ ንጉሥ ነበር። እግዚአብሔርም ዳዊት ባሪያዬን እንደ ልቤ ያለ ሰው ሆኖ አገኘሁት በማለት የተናገረለት ሰው ነበር። ዳዊት ለ7 ዓመታት በመናገሻ ከተማው በኬብሮን ከቆየ በኋላ ኢየሩሳሌምን ዋና ከተማው አደረገ። ከዚህ ጊዜ ጀምሮ ኢየሩሳሌም የእስራኤል ዋና ከተማ በመሆን ታወቀች። ከዳዊት ቀጥሎ ልጁ ሰሎሞን ለ40 ዓመታት ካስተዳደረ በኋላ በልጁ በሮብዓም ጊዜ በ1931 ቅድመ ልደተ ክርስቶስ አንድ የነበረው የእስራኤል መንግስት ለሁለት ተከፈለ። ሁለቱ ነገድ በይሁዳ ሲቀሩ 10ሩ ነገድ በሰማርያ ኢዮርብዓምን አንግሰው ተቀመጡ። የ10ሩ ነገድ መንግስት ለ209 ዓመታት ያህል ለብቻው በገለልተኛነት ከኖረ በኋላ በአሦር መንግስት ተደመሰሰ። ሕዝቡም ወደ አሦር ተማረኩ። ይህም እግዚአብሔርን በማምለክ ፋንታ ጣዖታትን ስላመለኩ ነበር። ሁለቱ ነገድ 10ሩ ነገድ ከተማረኩ በኋላ ለ236 ዓመታት ያህል ቆይተው በባቢሎናዊ ንጉሥ በናቡከደነጾር በ586 ቅድመ ልደተ ክርስቶስ ተማረኩ። በዚህ ጊዜ ኢየሩሳሌም ተቃጠለች፣ ቤተ መቅደሱ ፈረሰ፣ የይሁዳ መንግሥት ተደመሰሰ፣ ክህነት መሥዋዕት ተቋረጠ። አይሁድ በባቢሎን ለ70 ዓመታት ቆይተው እግዚአብሔር በነቢዩ በኤርምያስ የተናገረው ይፈጸም ዘንድ በተማረኩ በ70 ዓመት ቂሮስ የፋርስ ንጉሥ የባቢሎንን መንግሥት ገልብጦ ሥልጣን በያዘ ጊዜ ለአይሁድ ነጻነት ሰጣቸውና በ536 ቅድመ ልደተ ክርስቶስ ወደ ሀገራቸው ተመለሱ። ቤተ መቅደሳቸውን ሰሩ፣ አምልኮተ እግዚአብሔርን ቀጠሉ። ነገር ግን መንግሥት ለማቋቋም አልቻሉም። በፋርስ መንግሥት ስር ሆነው በውስጥ አስተዳደር የራሳቸውን ሰው እየሾሙ ለ203 ዓመታት ያህል ኖሩ። ቀጥሎም በግሪክ መንግሥት ለ191 ዓመታት ሲገዙ ቆይተው ከአይሁድ መካከል መቃብያን የተባሉ አርበኞችና ነጻ አውጪዎች ተነስተው አንጥያኮስ የተባለውን ንጉሥ ድል አድርገው ቅድስት ሀገርን ነጻ አወጡ። ለ79 ዓመታት በነጻነት ከኖሩ በኋላ ፖምፔ የተባለ የሮማ ጦር አዛዥ ቅድስት ሀገርን ያዛት። ይህም የሆነው ክርስቶስ ሊመጣ 63 ዓመት ሲቀር ነበር። በዚህ ጊዜ ቅድስት ሀገር ከሮማ ቄሳር ስልጣን ስር ሆነች። ፖምፔ እስራኤልን ከሮማ ስር ካደረገ በኋላ አንቲጳስ የይሁዳ ንጉሥ ሆነ። አንቲጳስ የሄሮድስ አባት ነበር። ሄሮድስ በይሁዳ ንጉሥ በነበረ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። እነሆ በክርስቶስ መወለድ የዚች ሀገር ቅድስና ፍጹም ሆነ። ትንቢተ ነቢያት ተፈጸመ። የአብርሃም መመረጥና የተሰጠው ተስፋ በተግባር ተተረጎመ። ጌታችን በተወለደ ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት አለ እያሉ ወደ ኢየሩሳሌም መምጣታቸውን ስለሰማ ሄሮድስ ሕፃናትን አስገደለ። በዚህም ምክንያት እመቤታችን ሕፃኑን ይዛ ከዮሴፍ ጋር ወደ ግብጽ ተሰደደች። ከ3 ዓመት ከመንፈቅ በኋላ ሄሮድስ ሞተና እመቤታችንና ጌታችን ከግብጽ ተመልሰው በናዝሬት ኖሩ። ጌታችን በ12 ዓመቱ ወደ ኢየሩሳሌም ለበዓል ወጣ። ከዚህ በኋላ ለ18 ዓመታት በናዝሬት ለእናቱ ለእመቤታችን ለቅድስት ድንግል ማርያም እየታዘዘ ኖረ። በ30 ዓመቱ በማየ ዮርዳኖስ በእደ ዮሐንስ ተጠመቀ። ከተጠመቀ በኋላ በገዳመ ቆሮንቶስ ለ40 ቀንና ለ40 ሌሊት ጾመ። 40ው ቀን እንደተፈጸመ ወደ ገሊላ ሄደና ደቀ መዛሙርቱን መርጦ የማስተማር ሥራውን ጀመረ። በጌታችን ጊዜ ቅድስት ሀገር ይሁዳ፣ ሰማርያ፣ ገሊላና 10 ከተሞች ተብላ ለአራት ተከፍላ ነበር። ጌታችን በእነዚህ አራት ክፍላተ ሀገር እየተዘዋወረ አስተማረ፣ ታምራት አደረገ። በመጨረሻም ለዓለም ድህነት በአይሁድ እጅ በጲላጦስ አደባባይ መከራ ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ተነሣ። ከተነሳም በኋላ ለደቀ መዛሙርቱ ታየ። በተነሳ በ40 ቀን ደቀ መዛሙርቱ እያዩት በክብር ወደ ሰማይ አረገ። ባረገም በ10ኛው ቀን መንፈስ ቅዱስን ለደቀ መዛሙርቱ ላከላቸው። መንፈስ ቅዱስ በወረደበት ዕለት ቤተ ክርስቲያን በኢየሩሳሌም ተመሰረተች። በብዙ ሺህ የሚቆጠሩ አይሁድ የመጀመሪያዎች ክርስቲያኖች ሆኑ። በ66 ዓመተ ምህረት ገደማ አይሁድ የሮማውያን አገዛዝ ስላንገፈገፋቸው አንገዛም በማለት በሮማውያን ላይ አመጹ። እነዚህም ቀናተኞች በመባል የታወቁ ነበሩ። ጦርነቱ ተፋፋመና በ70 ዓመተ ምህረት ኢየሩሳሌም በሮማውያን ተደመሰሰች። በዚህ ጊዜ አይሁድ እንደ ቀድሞው በየሀገሩ ተበተኑ። ብዙዎቹም በጠላት ከምንገዛ እያሉ ራሳቸውን በራሳቸው ገደሉ። በየተራቸው የተነሱ የሮማ ቄሳሮች ኢየሩሳሌምንና ሕዝቧን አሰቃዩ። በተለይም ቄሳር ሀድሪያን አይሁዳዊ የሆነ ሁሉ ወደ ኢየሩሳሌም እንዳይገባ ከልክሎ ነበር። ቆስጠንጢኖስ በነገሰ ጊዜ ግን የኢየሩሳሌም ቅድስናዋ እንደገና ታደሰ። በ326 ዓመተ ምህረት የቆስጠንጢኖስ እናት ቅድስት እሌኒ ጌታችን ኢየሱስ ክርስቶስ ተአምራት የሠራባቸውን ቅዱሳት መካናት ጎበኘች። ከዚያ ጊዜ ጀምሮ ቅዱሳት መካናትን መጎብኘት ወይም መሳለም ተጀመረ። በቆስጠንጢኖስ ዘመን በቅዱሳት መካናት አብያተ ክርስቲያናት ተሰሩ። ይሁን እንጂ በ614 ዓመተ ምህረት ፋርሳውያን ወደ ቅድስት ሀገር ዘምተው አብያተ ክርስቲያናትን አቃጠሉ፣ ሕዝቡን ገደሉ፣ የተረፈውንም ማረኩ። የጌታንም ቅዱስ መስቀል ወደ ፋርስ ወሰዱ። ነገር ግን ሕርቃል የተባለው ንጉሥ በ629 ዓመተ ምህረት ወደ ፋርስ ዘምቶ መስቀሉን መለሰ። እንደገና በ638 ዓመተ ምህረት መሐመዳውያን ኢየሩሳሌምን እስከ 1090 ዓመተ ምህረት በቁጥጥራቸው ስር አደረጉ። በ1099 ዓመተ ምህረት የመጀመሪያው የመስቀል ጦርነት ተደረገ። ይህም ኢየሩሳሌምን ከመሐመዳውያን ነጻ ለማድረግ፣ ክርስቲያኖች በመሐመዳውያን እንዳይጨቆኑ ለማድረግ ነበር። እስላሞቹ በየጊዜው በበረቱ ቁጥር የመስቀል ጦር ጋሚ ለሶስት ጊዜ ተደርጓል። ነገር ግን የእስላሞች ኃይል እየበረታ በመሄዱ የምዕራባውያን ክርስቲያኖች ኃይልም በመዳከሙ በ1517 ዓመተ ምህረት ቅድስት ሀገር በቱርኮች እጅ ወደቀች። ከዚያ ጊዜ ጀምሮ በቱርኮች ስር ቆይታ በ1917 ዓመተ ምህረት እንግሊዞች ቱርኮችን አስወጥተው ያዟት። በ1948 ዓመተ ምህረት እንደ አውሮፓውያን አቆጣጠር ዛሬ ያለው መንግስተ እስራኤል ተቋቋመ። ኢትዮጵያ በቅድስት ሀገር። ኢትዮጵያ የሚለው ስም በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ተጠቅሶ ይገኛል። ይህም የዛሬዋን ኢትዮጵያ የሚያመለክት መሆኑ በአንዳንድ እውነተኞች የውጭ ሀገር ሊቃውንትና በብዙዎች ኢትዮጵያውያን ሊቃውንት ታምኖበታል። ኢትዮጵያ ከሕግ በፊት በሕገ ልቡና፣ ኦሪት ከተሰራች በኋላ በኦሪት፣ ክርስትናውን በተመሰረተ ጊዜ ሕገ ወንጌልን በመቀበል እግዚአብሔርን ስታመልክ የኖረችና ያለች የምትኖርም ሀገር ናት። የኦሪት እምነት ወደ ኢትዮጵያ የገባው በ960 ቅድመ ልደተ ክርስቶስ ሲሆን ክርስትና ደግሞ በ34 ዓመተ ምህረት ገብቷል። በዚህ ጊዜ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ተፈጸመ። ኢትዮጵያ በቅድስት ሀገር የታወቀችው ይዞታንም ያገኘችው ሁለቱን እምነቶች በተቀበለችበት ጊዜ ነው። እርግጥ ከዚያም በፊት ነቢያት በትንቢታቸው ኢትዮጵያን ያውቋታል። ስለዚህም በብዙ ቦታ ጠቅሰዋታል። በትውፊት እንደምንረዳው ደግሞ ንግሥተ ሳባ ወደ ሰሎሞን ሄዳ እምነተ ኦሪትን በተቀበለ ጊዜ በኢየሩሳሌም በስተደቡብ በኩል ቦታ ሰጥቷታል። ክርስትና ከተጀመረ በኋላ በ326 ዓመተ ምህረት የዓለም ክርስቲያኖች ሁሉ ወደ ኢየሩሳሌም በመሄድ አብያተ ክርስቲያናትን መስራት በጀመሩ ጊዜ ኢትዮጵያውያንም በቅድስት ሀገር ይዞታን እያገኙ ቤተ ክርስቲያን ሰርተዋል። ከዚያ ጊዜ ጀምሮ እስከ ዘመናችን ድረስ ኢትዮጵያ በቅድስት ሀገር ያላት ይዞታ ከሞላ ጎደል ተጠብቆ ይገኛል። ዛሬ በእጃችን ከሚገኘው ይዞታ ሌላ የኢትዮጵያ ይዞታ እንደነበረ በታሪክ የሚነገር አያሌ የርስት ቦታ ነበረን። ታሪክ እንደሚመሰክረው አንደኛ በመቃብረ ክርስቶስ ዙሪያ በዮሴፍ መቃብር አጠገብ፣ ሁለተኛ መስቀሉ ከተቀበረበት በላይ ዴር ሱልጣን በተመሰረተበት፣ ሶስተኛ በጌቴሴማኒ በእመቤታችን መቃብር፣ አራተኛ ጌታችን በተወለደበት በቤተልሔም ይዞታ ነበረን። በዴር ሱልጣን ውስጥ ዛሬ ግብፃውያን የሚጠቀሙበት ቤተ ክርስቲያን፣ ትምህርት ቤትና መኖሪያ ቤት፣ ከዚህም አልፈውና ተርፈው ለመስኮብ ገዳም የሸጡት ሁሉ የኢትዮጵያ ይዞታ እንደነበረ ታሪክ ያስረዳል። በቅድስት ሀገር በኢየሩሳሌም በቅድሚያ የታሪክ ይዞታ ያላት አፍሪካዊት ሀገር ኢትዮጵያ ብቻ በመሆኗ ጥቁር ሕዝብን ከዚህ ምን አመጣው በማለት ግብፃውያንና አርመኖች አባቶቻችንን አሰቃይተዋቸዋል። ይዞታችንንም ሁሉ ነጥቀውናል። ይህ ድርጊት የማያስቆጣው ማንም ኢትዮጵያዊ የለም። ይሁን እንጂ ትክክለኛ ፍትሕ ተገኝቶ የተነጠቅነውን እስከምናገኝ ድረስ ያለንን መንከባከብ የእያንዳንዱ ኢትዮጵያዊ ምዕመን ፋንታ ነው። በጽዮን ዘር ያለው በኢየሩሳሌምም ቤት ያለው።